ዓመታዊ የቅዱስ ገብርኤል የንግስ በዓል በሐዋሳ ከተማ በብዙ ሺዎች የሚቆጠሩ የእምነቱ ተከታዮች በተገኙበት በድምቀት ተከብሯል። በበዓሉ ላይ የተገኙት የሲዳማ ክልል የጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ በዓሉን ለማክበር ከውጭ ሀገርና ከመላው ሀገሪቱ ለመጡ የእምነቱ ተከታዮች እንኳን አደረሳችሁ ሲሉ ተናግረዋል።
እግዚአብሔር ቸር ነው። እግዚአብሔር አምላካችን መቼም የሚከብደንን ሁሉ የምንጨነቅበትን ሁሉ እያነሳ ጭንቀታችንን እያስወገደ ከአእምሮ በላይ ነው ወይ ብለን ስናስብ እግዚአብሔር እያቀለለ በዚህ በዓል ላይ ደግሞ እንደዚህ ስለሰበሰበን እግዚአብሔርን እንድናመሰግን ላደረገን ከሩቅም ከቅርብም በዚህ ቦታ እንድንገናኝ ላደረገን ክብር ምስጋና ለእርሱ ይሁን። እንኳን አደረሳችሁ።
በዓሉ በሰላም ተከብሮ እንዲጠናቀቅ ላደረጉ አካላት ላቅ ያለ ምስጋናቸውንም አቅርበዋል።
እንግዶቻችን ከአዲስ አበባም ከተለያዩ ክፍላተ ከተማና ከውጭ ክፍላተ ሀገርና ከተለያዩ የውጭ ሀገሮች ወደዚህ ሲመጡ ከተማችን ሰላም እንዲሆን እንግዶቻችን የመጡ እንግዶች በሰላም ተስተናግደው እንዲሄዱ ጸጥታው በጣም ጥሩ የጸጥታ እንዲኖር የከተማችን ከንቲባ ረዳት ፕሮፌሰርና የስራ ባልደረቦቻቸው ስለሆኑ ምስጋናችሁንም እንድታቀርቡልን በአክብሮት እጠይቃለሁ።
የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ በበዓሉ ላይ ተገኝተው ባደረጉት ንግግር በየዓመቱ ታህሳስ 19 የሚከበረው የቅዱስ ገብርኤል የንግስ በዓል ያለአንዳች የጸጥታ ችግር እንዲከበር የከተማው ማህበረሰብና የጸጥታው አካላት በመቀናጀት ሲሰሩ እንደነበር አስታውሰዋል። ሀገሪቱን ለማፍረስ ከውስጥም ሆነ ከውጭ የነበሩ አካላት ኢትዮጵያ እንደማትፈርስም ማረጋገጥ ተችሏል ብለዋል።
ዛሬ ይህንን ደማቅ በዓል ስናከብር በጎን ማስተዋል ያለብን ሀገራችንና ሕዝባችንን ከውስጥም ከውጭም ተረባርበው በይፋ ለማተራመስ የተጠመዱ አካላት እንዳሉ ነው። ይሁንና ይህንኑ እኩይ ተግባራቸውን እምቢ በማለት በጽናት በመታገላችን ኢትዮጵያን ሊያፈርስ የመጣውን ጠላት አፍርሰን ኢትዮጵያ ሀገረ እግዚአብሔር መሆኗንና እንደማትፈርስ በተግባር አሳይተናል። ስለሆነም ለጥርሳቸው ንክሻ ያልዳረገን አምላካችን እጅጉን እናመሰግናለን። በጠላቶቻችን ፊትም በአሸናፊነት
አሁንም ቢሆን የሀገሪቱን ሕልውና ለማስጠበቅ ሁሉም በሚችለው አቅም መተባበር ይኖርበታል ሲሉም መልእክት አስተላልፈዋል።
ሀገርን በልማት የመካስ፣ የተቸገሩትን ለመርዳት፣ የተፈናቀሉትን መልሶ ለማቋቋምና ኢትዮጵያ በምትፈልገን ሁሉ ለመሳተፍ ዝግጁ መሆን ይጠበቅብናል። ቀጣዩ ጊዜ ለኢትዮጵያ የብልጽግናና የብሩህ ተስፋ ነው። በሰላም ማስከበሩ ያሳየነውን አንድነትና መተባበር በልማትም ልንደግመው ይገባል። እጅ ለእጅ ተያይዘን የኢትዮጵያን ትንሣኤ በጽኑ ዕለት ላይ እናቆማለን።
በቀጣይ ወር የሚከበረውም የጥምቀት በዓልንም እንዲሁ በሰላም ለማክበር አስፈላጊውን የቅድመ ዝግጅት ስራዎች እየተሰሩ ስለመሆናቸውንም ከንቲባው አረጋግጠዋል።
ገብርኤል።